ሰውን የሚጎዳ ነገር ጠይቄያለሁ ወይ? ግደልልኝ ወይ እንደዚህ የሆነ የሚባል ጥያቄ ጠይቀዋል ወይ? የሰው ሚስት፣ የሰው ንብረት፣ የሰው ሕንፃ፣ የሰው ቤት፣ የሰው ገንዘብ ከሆነ የተመኙት እሱንም ይሰርዙት ከ list ውስጥ። ለምንድን ነው የፈለግከው ሚሊዮነር መሆን? መጠየቅ አለበት። ለምንድን ነው የፈለግከው? አንዳንዱ ሚሊዮነር ሆኖ የሚታየው ባህር ዳር beach ላይ ሆኖ tobacco እንደዚህ ይዞ ምናምን፣ ሊገደሉ የነበሩት ዳኑ፣ ሊገድሉ የነበሩት ሞቱ። የልብሽ መሻት ግን አለ። ነፍስሽ የምትፈልገው ነገር አለ። እሱን አዳምጠሽ ማወቅ አለ። እዚህ ውስጥ ግን desire of our heart የሚባል አለ። የጸለይን ኑሮ እንኖራለን። Counseling ላይ እኔ የምጠቀምበት ቴክኒክ አለ። የሰዎችን ምኞት፣ ጭንቀታቸውንም ዋና ችግራቸውንም ለማግኘት የምጠቀምበት አንድ ቴክኒክ አለችኝ እና ምንድን ነው የምላቸው? ሁሉን ነገር ማድረግ የሚችል ፈጣሪ፣ ሁሉን ነገር ማድረግ የሚችል ፈጣሪ ተገልጦ ምን ላድርግልሽ ቢልሽ፣ anything የምትፈልጊው ምን አደርግልሽ ዘንድ ትወጃለሽ ቢልሽ ምን ትያለሽ? እጠይቃቸዋለሁ። ድንገት ነው ደግሞ የምጠይቃቸው ይሄንን። ወይም ምን ትለዋለህ? ምን ያድርግልህ? ከዛ መጀመሪያ ይደነግጣሉ። ምን ወይ ኧረ እኔ ልጄን ያድንልኝ እንጂ ሌላ ነገር አልፈልግም። አይ ልጅሽንማ ያድንልሻል፣ ግን የፈለግሽውን ተብለሻል እኮ አሁን anything ብዬ ጠይቃቸዋለሁ። ከዛ እያሰቡ የሚነግሩኝ ነገር ውስጥ ምኞታቸውንም ጭንቀታቸውንም ችግራቸውንም አገኘዋለሁ። ይህ እንግዲህ አንድ counseling technique ነው፣ ራሴ በግል የምጠቀምበት ነው። አሁን ለሚመለከቱን ወገኖቻችን የማቀርበው ጥያቄ ይህንን ነው። ሁሉን ማድረግ የሚችል እግዚአብሔር ተገልጦ ምን ላድርግልሽ፣ የፈለግሽውን ጠይቂ፣ ዝርዝሩን ጻፊና ስጭኝ፣ አንድ ሁለት ሶስት አራት ብለሽ ጻፊና ስጭኝ አለ። ምንም limit የለውም። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ብሎ የጻፉት። አሁን ይሄን ካደረጉ በኋላ list ኡን አዘጋጁ አይደል? List ኡን ይይዙና ዝርዝሩን ይይዙና ምን ያደርጋሉ? ሶስት ጥያቄዎችን ይጠይቃሉ። አንደኛው እዚህ ዝርዝር ውስጥ ከዘረዘርኳቸው ነገር ውስጥ ሰውን የሚጎዳ ነገር ጠይቄያለሁ ወይ ብሎ ይላሉ። ከጠየኳቸው ነገሮች ውስጥ እከሌ እንደዚህ ይሁንልኝ፣ እንዲህ ስላደረገኝ ቅጣልኝ፣ ጉዳት አድርስበት ወይ ግደልልኝ ወይ እንደዚህ የሆነ የሚባል ጥያቄ ጠይቀዋል ወይ? እንደዚህ አይነት ጥያቄ ጠይቀው ከሆነ cancel ያርጉት፣ ይሰርዙት፣ እሱን ያውጡት ከ list ውስጥ፣ ከ list ኡ እሱን ያውጡ። ሁለተኛ እንዲያው የምፈልገው የሰው የሆነ ነገር ተመኝቻለሁ ወይ ብሎ ይጠይቋ። ለምሳሌ የታጨች ሴት ይፈልጋት ይሆናል። የሰው ሚስትም ልትሆን ትችላለች። እሱን ካላመጣህ ቢል አይሆንም። ወይም ደግሞ የሌላ ሰው ንብረት፣ አዎ የሌላ ሰው፣ ይሄ አሁን claim it ምናምን እንደሚባለው እንደሱ የሰው የሆነ ነገር፣ ምክንያቱም እግዚአብሔር ነጥቆ አይሰጥም። ስለዚህ ካዘጋጁት list ውስጥ ሰው የሚጎዳ ነገር ካለበት እሱኛውን ነጥብ ይሰርዙት። ሁለተኛ የሰው ነገር ከሆነ የተመኙት፣ የሰው ነገር፣ ይሄ universe ሰፊ ነው፣ ብዙ ነገር አለ። ግን እነሱ የተመኙት የሰው የሆነ፣ የሰው ሚስት፣ የሰው ንብረት፣ የሰው ሕንፃ፣ የሰው ቤት፣ የሰው ገንዘብ ከሆነ የተመኙት እሱንም ይሰርዙት ከ list ውስጥ፣ ምክንያቱም ስለማይሆን። ሶስተኛ ቆመው ያስቡና ይህን ነገር ለምንድን ነው የፈለግኩት? ለኃጢአት የፈለግኩት ነገር አለ ወይ ብሎ ይጠይቁ። ለምሳሌ አሁን ስለ ሚሊየነር ስለመሆን ብዙ talk አለ ከተማ ውስጥ አይደል? ሚሊየነር ሆናለሁ። ለምንድን ነው የፈለግከው ሚሊየነር መሆን? መጠየቅ አለበት። ለምንድን ነው የፈለግከው? አንዳንዱ ሚሊየነር ሆኖ የሚታየው እንትን ባህር ዳር beach ላይ ሆኖ tobacco እንደዚህ ይዞ ምናምን፣ እሱ ከሆነ ምን አይሆንም። ስለዚህ ይሄን ነገር ሰው የሚጎዳ ነገር ጠይቄያለሁ ካለ ይሰረዛል። የሰው ነገር ተመኝቻለሁ ይሰረዛል። ለምንድን ነው የፈለግኩት ብሎ ጠይቆ motive ልክ ካልሆነ፣ ለምሳሌ ስልጣን ከሆነ የፈለገው፣ ስልጣኑን የፈለገው ለምንድን ነው? ህዝብ ለማገልገል ነው really ወይስ የሆነ ነገር አገኝበታለሁ ጥቅም ብሎ ነው? እነሱንም መርምረው እነዚህ ነገሮች list ኣቸውን ያጽዱት ማለት ነው። List ያዘጋጁ፣ 100 ለምን አይደረድሩ? ይደርድሩ።
ከዛ በእነዚህ ነጥቦች ደግሞ ያጽዷቸው፣ list ኦቻቸውን ይቀንሱ። ከዛ ውስጥ ተገቢ ያልሆኑትን፣ የሰው የሚነካ፣ ሰውን ለጉዳት የጠየቁበት ወይም በተሳሳተ motive፣ ልብሽ ይነግርሻል። ለካ ይሄን ነገር ለዚህ ነው እንደ የፈለግኩት እና እነሱን ነገር ያጽዱ። አሁን የጸዳ list አላቸው የሚፈልጓቸው ነገሮች። እነዚህን list ኡን ከዛ በኋላ organize ያርጉት። Organize ያርጉት ስልሽ በአይነት አይነት ይሰንዷቸው። ለምሳሌ ቤተሰቤን በተመለከተ እንዲህ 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 እንዲሆንልኝ እፈልጋለሁ። ትምህርትን በተመለከተ እዚህ መድረስ እፈልጋለሁ። ስራን በተመለከተ እንዲህ እንዲህ አይነት ስራ መስራት እፈልጋለሁ። ኑሮን በተመለከተ እንዲህ አይነት ኑሮ መኖር እፈልጋለሁ ብለው classify ያርጉ፣ organize ያርጉት። ገብቶሻል አይደል? ከዛ ጽፈው ያስቀመጡትን ነገር በየቀኑ ይጸልዩበት። Every day፣ በየቀኑ። አሁን በትክክል ራሴ የማደርገውን ነገር ነው የምነግርሽ። የኔ ጸሎት ርዕሶች እንደዚህ organized የሆኑ ናቸው። ምን እንደምጸልይ አውቃለሁ። ምን እንደምፈልግ አውቃለሁ። እነሱን ነገሮች ነው የምጸልየው። አሁን ከጸሎቱ አይነት አንዱ ልመና አይነት petition አይደል አይደል? Petition ኣቸውን፣ ጥያቄያቸውን በየቀኑ ያቀርባሉ። Every single day ደግመው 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 ያቀርቡታል። አይሰለቸውም እስኪፈጸም ድረስ። ሲፈጸም ያልተፈጸሙትን ደግሞ ደግመሽ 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 ምስጋና ይቀጥላል። ይቺ ጥያቄዋን የምታቀርቢባት የልመና ጸሎት የምትጸልይበት ቦታ ላይ ግን በየቀኑ ጸልዩ። ከጸለይሽ በኋላ ደግሞ እንዳደረገልሽ ደግሞ አምነሽ ይሄ ነገር ስለሆነልኝ፣ ስለምታደርግልኝ አምናሃለሁ፣ አመሰግናለሁ ብለሽ ደግሞ ታመሰግኛለሽ። በየቀኑ ይጸልዩት። አሁን ያልኩት ምንድን ነው? ቢልሽ አይደል? ሁሉን የሚያደርግ አምላክ ምን ላድርግልሽ ቢልሽ ነው። ግን አንዳንድ ጊዜ ይላል ብሎ ያውቃል። እኛ ምሳሌ ማነሳት አስቴር ነች። አስቴርን ታውቂያለሽ? በድህነት ያደገች ነች። እሷ ቆሎ በልታ ያደገች ነች። ልብሷን አጥባ አስጥታ አድርቃ የምትለብስ ሴት ነች። በኋላ የንጉሱ ሚስት ሆነች። አሁን ወደምንፈልገው point ስንመጣ አሁን አንድ ችግር ተፈጥሯል። ችግሩ ምንድን ነው? አይሁድ በሙሉ እንዲገደሉ ተብሏል። አዋጅ ወጥቷል። ሐማ የሚባል ሰው፣ ተንኮለኛ ሰው ንጉሱ ጋር ገብቶ አታሎት አዋጅ አስወጥቶ የእሷ ዘመዶች በሙሉ እንዲገደሉ አዋጅ ወጥቷል። ከዛ መርዶክዮስ ይጠይቃታል፣ ኧረ ግቢና አንድ ነገር አድርጊ ብሎ። ስለዚህ አስቴር መጣች። ከዛ ንጉሱ አያትና መጀመሪያ የወርቅ ዘንጉን ዘረጋላት። አሁን በሰው በኩል እግዚአብሔር ሲሰራ ማለት ነው። የወርቅ ዘንጉን ዘረጋላት። ከዛ ንግሥት አስቴር ሆይ ምን ትሻለሽ? ምንስ ትለምኝኛለሽ? እስከ መንግስቴ እኩሌታ ድረስ ይሰጥሻል አላት። ግማሹን መንግስቴን እሰጥሻለሁ። You name it ማለት ነው። የፈለግሽውን ነገር ጠይቂ። እንዲህ አይነት ድምፆች አሉ አንዳንድ ጊዜ። ከዛ እሷ ጥያቄዋ የህዝቧ ጉዳይ ስለነበረ ቀረበችና ህዝቤ ሊገደል ነው አለችው። ህዝቤ ሊጠፋ ነው፣ አዋጅ ወጥቷል። ማን አዋጅ ያወጣው? ሃማ። እና ምን ይላል ቅዱሱ መጽሐፍ? ነገሩ ተገለበጠ ይላል። አዎ፣ ሊገደሉ የነበሩት ዳኑ፣ ሊገድሉ የነበሩት ሞቱ። የመንግስቱን እኩሌታ እንደማትጠይቀው ያውቃል። ግን የምትለምነውን ሁሉ ያደርግላት ግን ቃል ገባላት። አንዳንድ ቀን አለ እንደዚህ የሚሆንበት። ዛሬ ያ ቀን ይሆን ለአንዳንድ ሰዎች ሊሆን ይችላል። ራሱ ፈጣሪ የወርቅ ዘንግ ዘርግቶ ምን ትለምኛለሽ፣ የምትለምኘው ምንድን ነው የሚልበት ጊዜ አለ። ግን list ኡን እናዘጋጃለን። ከዝርዝር ውስጥ አጽዱት፣ edit አድርጉት። መውጣት ያለበት ልክ ያልሆነውን፣ ሰው የሚጎዳ፣ የሰው የሚመኝ ምናምን motive ልክ ያልሆነውን እሱን አጽዱ። ያንን አዘጋጁና በየቀኑ ጸልዩት። በየቀኑ እኔ እስኪመለሱልኝ ድረስ በየቀኑ ምጸልያቸው ጸሎቶች አሉ። Every single day ጸልያቸዋለሁ፣ አልሰለችም። እና ያንን አድርጉ። ከዛ እንደተነገረ ሆኖ ደግሞ እንደሆነ አድርጋችሁ እመኑ እና አመስግኑ። በዚህ መንገድ ምን ይሆናል? በጣም መልካም የሆነ አምላክ ስለሆነ የምናመልከው፣ የለመነውን የሚያደርግ ስለሆነ የፈለግነውን ኑሮ መኖር እንችላለን ማለት ነው። ማለት የልባችን ይሄ አእምሯችን ብዙ funny ነገሮች ያመጣል። ዛሬ ይህን ይላል፣ ነገ ዛሬ ሊቀያይራል። ግን the desire of your heart የሚባለው የልብሽ መሻት ግን አለ።
ነፍስሽ የምትፈልገው ነገር አለ። እሱን አዳምጠሽ ማወቅ አለብሽ። ምክንያቱም አእምሮ ሀሳቡን ይቀያይራል። ዛሬ አሜሪካ መኖር ይፈልጋል፣ ዛሬ አዲስ አበባ መኖር ይፈልጋል፣ ዛሬ ይቀያይራል። እዚህ ውስጥ ግን desire of our heart የሚባል አለ። የጸለይን ኑሮ እንኖራለን።